ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የእንድሽ ቤተሰቦች በሙሉ ሁላችሁንም በያላችሁበት ሰላማችሁ ይብዛል እላለሁኝ። እንግዲህ በድጋሚ በሌላ ቪዲዮ ተገናኝተናል። ቀደም ብዬ የ thumbnail አሰራርንና ብዙን ጊዜ ቪዲዮዋችሁ በተለይ በተለይ ሰዓት ስትሞሉ ራሱ ማለት ነው YouTube አንዱ ከሚገመግማቸው ዋናው ነገር thumbnail እንዲሁም ደግሞ የቪዲዮዋችሁ ላይ copyright እና description፣ title መጻፋችሁን እነሱን ወደኋላ እየሄደ ይመለከታል። ስለዚህ thumbnail ከዚሁ አስቀድማችሁ መዘጋጀት ያለባችሁ ነገር ስለሆነም እዛ ጋር ቪዲዮ share አድርጌላችኋለሁኝ፣ እሱን ማየት ትችላላችሁ። ከዛ ባሻገር እንግዲህ አሁን ቀደም ብዬ እንደተናገርኩትኝ YouTube ቪዲዮ ላይ ስትጭኑ አብዛኞቻችሁን በ Google Chrome ስትጭኑ የበለጠ ተጠቃሚ ትሆናላችሁ። ምንድን ነው ያለው ለውጥ? በ Google Chrome መጫናችሁ ለእናንተ ምንድን ነው ያለው advantage? ቀጥታ YouTube ስትጭኑና Google Chrome ላይ ተጠቅማችሁ ስትጭኑ ምን አይነት ጠቀሜታ እናንተ ታገኛላችሁ? እዛ ጋር ያሉት step ኦች ውስጥ ምን ምንድን ናቸው? በነገራችን ላይ በ Google Chrome ስትጭኑ በጣም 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 ተመራጭ የሆነ ነገር ነው። ምክንያቱም ሁሉን ጣጣ ጨርሳችሁ ነው እዛ ጋር የምትጭኑት። የማስታወቂያ ይገባል አይገባም ወይ፣ ለማስታወቂያ ቪዲዮአችሁ ይመቻል ወይ፣ copyright እዛ ጋር አለው የለውም፣ ይህንን ነገሮችን በሙሉ አካታችሁ ጨርሳችሁ እንዲሁም ደግሞ ሌሎች ቪዲዮዎችን ራሱ እዛ ጋር end screen ላይ አስገብታችሁ ያንን run ማድረግ የምትችሉበትን እነዚህ ነገሮችን በሙሉ ያካትታል። እንግዲህ አብራችሁኝ ትንሽ ከቆያችሁ እነዚህ ነገሮች አንድ በአንድ የባለፈው እንግዲህ ይሄ thumbnail ያስተዋወቅኩበትን ቪዲዮ ገና አሁን እየጫንኩት ነው። እሱን አብሬ እየጫንኩኝ አብረን እንከታተላለን ማለት ነው። ዋናው ቁም ነገሩ እናንተ ትንሽ ደቂቃ አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ሰዎች አሁንም subscribe፣ share፣ like፣ comment ማድረጋችሁ እንዳትረሱ። እንዲሁም ደግሞ የደውል ምልክቷን ከተጫናችኋት ቪዲዮ ስለቃችሁ እየተሽቀዳደመ ቀድሟችሁ አጠገባችሁ ይደርሳል ማለት ነው። አብራችሁ ይቆዩ።
የምትመለከቱት የኢንዱስትሪ ቻናል ነው። አብራችሁን ስላላችሁ
Okay፣ እንግዲህ እዚህ ጋር screen record እያደረግኩኝ በሙሉ ላሳያችሁ። በነገራችን ላይ ይሄ የምጠቀምበት application OBS application ይባላል። እንግዲህ ያው ሁላችሁም እንድትጠቀሙበት ስለምፈልግ ነው። በጣም አሪፍ app ነው። ብዙ ነገሮችን ያስጠቅማችኋል። Edit ለማድረግ ምናምን ብቻ ምርጥ የሆነ app ነው። ዛሬ title ይሄ ስላልሆነ ወደ አርዕስቴ ልግባ። እናንተ እንድትጠቀሙበት ብቻ ያው advise አደርጋችኋለሁኝ። ለማንኛውም አሁን ቀጥታ ወደ Google Chrome እንግባ። Okay፣ Google Chrome እንግዲህ ወደ YouTube channel እንገባለን። አብረን ነው እንግዲህ አሁን ቪዲዮውን የምንጭነው ማለት ነው። በነገራችን ላይ እንግዲህ ቪዲዮውን ስትጭኑ አንድ በ YouTube Studio ላይ ሄዳችሁ መጫን ትችላላችሁ። YouTube Studio ን አብርታችሁት፣ አለበለዚያም ደግሞ ይኸው እዚሁ ላይም አለ፣ ቀጥታ create ብላችሁት መሄድ ትችላላችሁ ማለት ነው። ከዛ ማን ትሉታላችሁ? Upload video። እንግዲህ አብራችሁኝ ተከታተሉ። Okay፣ እንግዲህ ከዚህ በኋላ ምንድነው select file፣ ያዘጋጃችሁትን ፋይል ትፈልጉለታላችሁ ከፋይል ላይ ማለት ነው። Okay፣ እኔ እንግዲህ ፋይሌ ያለው እዚህ ላይ ነው። OBS ስለሆነ የማዘጋጀው የ OBS ቪዲዮዎች ጠቅላላ ወደዚህ ነው የሚመጡት። እሺ፣ ይሄ ነው ቪዲዮ። Open ላድርገው። Okay፣ እንግዲህ እንደምትመለከቱት አሁን ቪዲዮውን upload ማድረግ ጀምሯል። አሁን ምንድነው ጉግል ጋር Google Chrome ላይ ያለው ለውጥ ምንድነው ካላችሁኝ፣ ይኸውላችሁ ሁሉንም ነገር እዚህ ጋር ተመልከቱት። ከላይ አንደኛ ይሄ ሰማያዊ ደማቅ የሆነውን አያችሁት? ሁሉንም ሲያልፍላችሁ ቪዲዮአችሁ በሙሉ ሰማያዊ እያደረገ እያበራ እያደመቀ ያልፍላችኋል። ምንድነው ጥቅማቸው እነዚህ? ይሄ details ኡን እንግዲህ እዚህ ጋር አርዕስ መጻፋችሁን ነው። ይሄንን አሁን ባጠፋው details ኡ ቀይ ይሆናል። አያችሁት? እዚህ ጋር ቀይ ይሆናል። አርዕስ ማስገባት አለባችሁ። ይሄ ምንድነው?
Qualify አላደረገም ማለት ነው። ከዛስ በኋላ monetization ኑ እያለ ይሄዳል። Video element ኡ check፣ visibility። አሁን እኔ እዚህ ጋር አርዕስት ላስገባለት አማርኛ title። ይሄ ኮምፒውተሩ ብዙ ጊዜ ቶሎ አይጽፍልኝም። ለማንኛውም Yeah, okay። እኔ እንግዲህ እንደዚህ ብዬ አርዕስት ሰጥቼዋለሁኝ። ይሄ የአማርኛ app ኡ ላይ የጫንኩት በጣም ያስቸግረኛል። እንደ ጀማሪ ነው type የሚያስደርገኝ ያለው። ለማንኛውም details እዚህ ጋር አለ፣ monetization አለ። ይኸውላችሁ እዚህ ጋር ይሄ monetization ኑ ምንድን ነው? Monetization ኑ ላይ ቪዲዮአችሁን እዚህ ጋር upload አድርጎ ከጨረሰላችሁ በኋላ ለ monetization ቪዲዮአችሁ ይመጥናል ወይ፣ ለማስታወቂያ AdSense ላይ እዛ ጋር ማስታወቂያ ለማስገባት ቪዲዮአችሁ ይመጥናል ወይ? ይህንን check ያደርግላችኋል። እዚህ ጋር check ሲያደርግላችሁ limited ብሎ ከጻፈላችሁ ቪዲዮ quality ያችሁ ችግር አለው ማለት ነው። ስለዚህ ምንድነው የምታደርጉት? ተመልሳችሁ ቪዲዮአችሁን ይሄንን delete አድርጉትና የቪዲዮአችሁን quality አሳድጋችሁት እንደገና በጥሩ ሁኔታ ቀረጻውን እንትን ብላችሁት ቀይራችሁት መልሳችሁ መጫን ነው። ነገር ግን ሙሉ ለሙሉ ይሄንን ሰማያዊ right አድርጎላችሁ ካለፈ ቪዲዮአችሁ አሪፍ ነው ማለት ነው። ስለዚህ ማስታወቂያ ሙሉ ማስታወቂያ መጨመርና እዛ ጋር run ማድረግ ብር መስራት ትችላላችሁ ማለት ነው። ከዛስ በኋላ ይሄ video element እንግዲህ እዛ ጋር የምታስገቡለትን አንድ በአንድ እንግዲህ step ኡን እዚህ ጋር እየተከታተልን አሳያችኋለሁ። Video element ኡ እዚህ ጋር የምታስገቡት description ኑ ምናምን ምናምን ነው። ይሄ checks ደግሞ ቪዲዮአችሁ ላይ ግራፊክስ ነገር አለመኖሩን፣ የ porn ነገር እንደዚህ ራቁት ምናምን የተለያዩ ነገሮች ብቻ የ YouTube community guidelines ን እንደማይጻረር ወይም ደግሞ እዛ ጋር ለተመልካች ምንም copyright ም ይሁን ምንም ነገር ሁሉን ነገር check የሚያደርግበት ነው። ስለዚህ ይህንን step አለፋችሁ ማለት ቪዲዮአችሁ safe ነው ማለት ነው። በነገራችን ላይ ይህንን checks የሚለው ላይ የመጀመሪያ ዙር ላይ ስትሄዱ ቢያንስ 20 ደቂቃ ምናምን ይፈልጋል። አንድ ሁለት ሶስቴ ግን የሚጠይቀውን form በአግባቡ ያለምንም ነገር ስህተት ሳትሰሩ ከሞላችሁለት ከዛ በኋላ 20 ደቂቃ የሚለውን ይተውና እናንተ ላይ trust ያደርጋል፣ እምነት ይጥልባችኋል። ከዛ በኋላ በሰከንዶች ውስጥ ይሄንን መሙላት ትችላላችሁ ማለት ነው። ይሄም ከዛ በኋላ ሰማያዊ ሆኖ ካለፈላችሁ ከዛ ምንድን ነው visibility ላይ ትሄዳላችሁ። Visibility ው እንግዲህ public ነው፣ unlisted ነው ወይስ private ነው የሚለውን የምትመርጡበት ነው። Okay፣ እዚህ ጋር title ኡን ጨምራችኋል። Description ማብራሪያ የምትፈልጉት ነገር ካለ እዚሁ ላይ ታስገባላችሁ። ወደ ታች ስትወርዱ ደግሞ thumbnail አለ፣ ቀደም ያለው ቪዲዮ ላይ የለቀኩት ማለት ነው። ስለዚህ እኔ thumbnail ኡን አሁን እዚህ ጋር ልምረጥለት። ይሄ thumbnail በነገራችን ላይ ለቪዲዮአችሁ በጣም የተለየ ውበት የሚሰጥ ነው። በየትኛውም ቦታ ላይ ልክ ገና YouTube ላይ ሲገባ መስህብ የምትፈጥሩት እይታችሁን እንዲሳብ የምታደርጉት አብዛኛውን በምትጠቀሙት thumbnail ነው። Thumbnail እና አርዕስ በጣም የትልቅ አስተዋጽኦ አላቸው። ይኸው የቪዲዮአችሁ ሽፋን ማለት ነው። እንግዲህ ይህንን የዚህን አሰራር እናንተ በሚያምራችሁ መልኩ እንዴት እንደምትሰሩት ቀደም ያለው ቪዲዮ ላይ እዛ ጋር አስቀምጫለሁኝ። በዚህ አጋጣሚ እንግዲህ ወደ ታችም ስትወርዱ playlist እንዲካተት የምትፈልጉት ከሆነ ወደ playlist ላይ ከዚሁ ትመድቡታላችሁ። እኔ እዚህ ጋር ለምሳሌ የ YouTube መማሪያዎች የሚል playlist እዚህ ጋር አዘጋጅቼ ስለሆነ ወደ እሱ አንድ ላይ እንዲቀላቀል አደርገዋለሁኝ። ከዛስ ይሄ "No, it's not made for kids" የሚለውን እዚሁ ላይ ያልመረጣችሁ ከሆነ እናንተ ትመርጣላችሁ። እኔ ግን ከመጀመሪያውኑም ጀምሮ ቪዲዮቼ ጠቅላላ የህፃናት አይደሉም ስላልኩት automatically ይሄንን ነው የሚመርጠው። ይሄ ነገር እንዴት ይሆናል ወይ በቀጣይ በሌላ ቪዲዮ ወይ አሳያችኋለሁ ማለት ነው። እንግዲህ አሁን እንደምትመለከቱት upload ማድረጉን ጨርሷል። Process እያደረገ ነው። Process አድርጎም ስንት ላይ ደርሷል? 95% ማለት ነው። ስለዚህ እዚህ ጋር ያለኝን step ኤን እንግዲህ ልጨርስ ነው ማለት ነው። የመጀመሪያውን step።
ስለዚህ አንድ በአንድ ወደ ቀጣይ አሁን ይኸውላችሁ check እያደረገ ነው። እሱ check እያደረገ እናንተ ወደ ቀጣይ step መሄድ ትችላላችሁ። Or ደግሞ 5 ደቂቃ ነው የሚለው፣ 5 ደቂቃውን ትጠብቁታላችሁ። ይሄንን 5 ደቂቃ ውስጥ እንግዲህ ቪዲዮአችሁ copyright ችግር አለው ወይስ የለውም የሚለውን የሚያጣራበት ነው ማለት ነው። ምንም አይነት ችግር ከሌለበት ይኸው እዚህ ጋር እንደምትመለከቱት checks complete, no issue found። አሁን ለመንቀሳቀስ ready ናችሁ። አያችሁት እዚህ ጋር ሰማያዊ ሲበራ ምንም ችግር እዚህ ቪዲዮ ላይ አላገኘበትም። Copyright ምናምን የለውም። ስለዚህ አሁን ቪዲዮዬን ለመጫን ነፃ ነኝ ማለት ነው። Next እለዋለሁኝ። እዚህ ጋር አሁን ከመጫኔ በፊት ማስታወቂያ የማስገባበት ነው። ይሄ monetization ኑ ማለት ነው። ስለዚህ ሙሉ ማስታወቂያ ላስገባለት። ይሄንን on ሳደርገው ሙሉን አረንጓዴውን ከተቀበለኝ ቪዲዮዬ ሙሉ ማስታወቂያ ይገባበታል ማለት ነው። ነገር ግን ቢጫ አድርጎ limited ካደረገብኝ ግን ማስታወቂያው ላይ ሙሉ ማስታወቂያ መቀበል አልችልም። ክፍያውም እዛ ጋር የቀነሰ ነው ማለት ነው። በነገራችን ላይ እዚህ ላይ አሁን እዚህ ጋር ይኸውላችሁ checking ይላል። Check እያደረገው ነው ያለው። እዚህ ላይ እንግዲህ ይህንን check አድርጎ ይጨርስና ማስታወቂያ እናንተ የምትፈልጉት ቦታ ላይም ራሱ ማስገባት ትችላላችሁ። ያን እንዴት ነው የምታስገቡት አሳያችኋለሁ። ይህን check አድርጎ ይጨርስና ይኸው እዚህ ጋር manage mid rolls የሚል አለ። Okay፣ እሱ check አድርጎ ይኸው በቃ አሁን ጨረሰልኝ፣ on ሆኗል። ስለዚህ እኔ አሁን ሙሉ ማስታወቂያ ነው የሚገባልኝ ማለት ነው። ምንም ችግር የለበትም። ስለዚህ እኔ ማስታወቂያ ይሄ ነገር በነገራችን ላይ ይሄንን manage mid rolls የሚለው ማስታወቂያ ላይ ስታስገቡ ሰዎችን በማያሰለች መልኩ መሆን አለበት። የፈለጋችሁት ቦታ ላይ ማስታወቂያውን እናንተ ራሳችሁ መመደብ ትችላላችሁ። እንዴት ነው የምትመድቡት ላሳያችሁ። Manage mid rolls የሚለውን ትመርጡታላችሁ። ከዛ በኋላ ይኸው የት የት ደቂቃ ላይ ይግባላችሁ። አሁን እዚህ እኔ የመጀመሪያው ላይ ገና ቪዲዮ ሲጀምር በማስታወቂያ እንዲጀምር ነው የምፈልገው። Add breaks ትሉታላችሁ። ከዛስ በኋላ ትንሽ ትሄዳላችሁ። እንግዲህ እናንተ በምትፈልጉት ርቀት ማለት ነው። በምትፈልጉት ርቀት ማስታወቂያዎችን መመደብ ትችላላችሁ። ይኸው add breaks አልኩት። እዚህ ጋርም ትጨምሩለታላችሁ። ኔትወርክ ይዞኛል መሰለኝ። Okay፣ ኦ አንድ ቦታ ሁለት ከተተ እንዴ? አይ አይደለም፣ ልክ ነው። ይኸው እዚህ ጋር አረኩኝ። ከዛ በኋላ ደግሞ ትሄዳላችሁ እዚህ ላይ እንግዲህ ቪዲዮአችሁ አጭር ከሆነ ብዙም ማስታወቂያ ማብዛቱ ጥሩ አይደለም። እኔም እንግዲህ ይሄ ራሱ ብዙ ነው እውነቱን ለመናገር። ይኸው እዚህ ጋርም ጨመርኩለት። ይቅርታ connection ኔ ትንሽ busy እያደረገው ነው መሰለኝ። Yeah፣ ይኸው እዚህ ጋር ጨምሬ ያለሁኝ። Final ደግሞ ቪዲዮ ሲያልቅም እፈልጋለሁኝ መጨረሻ ላይ ሲጨርስ ይሄ ማንንም disturb ስለማያደርግ ከዛስ በኋላ continue ይለዋለሁኝ። አሁን ማስታወቂያዎች የት የት ቦታ ላይ መታየት እንዳለባቸው ራሴ መደብኩለት ማለት ነው። And then ምን እለዋለሁኝ? Next። Okay፣ ይሄንን ad suitability ቅድም መሙላት አለባችሁ ያልኳችሁ ይሄንን ነው። ይኸውላችሁ ይሄንን check የሚያደርገውን አሁን እዚህ ጋር ይኸውላችሁ አጠፋት አይደለ? ምክንያቱም ይሄንን እንደገና ትሞላላችሁ። ይሄንን ስትሞሉ ነው እንግዲህ inappropriate language ተጠቅማችኋል ወይ፣ ሌሎቹን የማይስማማ ወይም መጥፎ ቃላቶችን ተጠቅማችኋል ወይ፣ adult content ኦች፣ ይሄ sexual ምናምን፣ violence ምናምን፣ በቃ እነዚህን ካስገባችሁ ትክክለኛ ነገር መርጣችሁ ይሄ ነገር አለበት፣ harmful or dangerous act አለበት ወይ፣ ካለበት አለበት ብላችሁ መምረጥ አለባችሁ። ምንም ነገር ከሌለበት ግን ቪዲዮአችሁ ንጹህ፣ ከእንደዚህ አይነት ነገሮች ንጹህ ከሆነ none of the above ትሉታላችሁ። ይሄንን none of the above ካላችሁ በኋላ ምን ታደርጋላችሁ? Submit ታደርጉታላችሁ። እዚህ ጋር ይኸው እዚህ ጋር submit rating። አሁን submit ካደረጋችሁት በኋላ ይሄኛው app lock ይሆናል፣ ይቆለፋል። የሚቆለፈው ለምንድን ነው? Check እስከሚያደርገው ድረስ ነው። እኔ አሁን ይኸውላችሁ checks complete, no issue found፣ automatically ነው check የሚያደርገኝ። እየነገርኳችሁ ነው፣ ቅድም እንደነገርኳችሁ ነው። የመጀመሪያ እንደዚህ check ሲያደርግ ምናልባት 20 ደቂቃ ይወስድባችኋል። ነገር ግን በተደጋጋሚ እናንተ ይሄንን የምትሞሉት form ትክክለኛ የሆነ ነገር ከሞላችሁለት እናንተ ላይ እምነት ስለሚጥልባችሁ ልክ እንደዚህ check ስታደርጉለት፣ ስታዙለት ወዲያውኑ ይቀበላችኋል። ከዛስ በኋላ ይኸው በሙሉ አሁን ይኸውላችሁ እንዳለ ሰማያዊ በርተዋል። Right right እያደረገ እዚህ ጋር ad suitability እንግዲህ እንትን ያደርጋል። Next, okay። Ad suitability ውም ይኸው right አደረገልኝ። አሁን ምን ላይ ነው ያለሁት? Element ላይ ነው ያለሁት። እዚህ ጋር ነው ይኸውላችሁ add end screen ላይ፣ end screen እዚህ ጋር መጨመር ትችላላችሁ። ካርዶች መጨመር ትችላላችሁ። እነዚህን ስማችሁን ምናምን subscribe አድርጉ ምናምን end screen ላይ ለምሳሌ እኔ አንድ import from video add ይላል። አሁን ይኸውላችሁ end screen ማለት ከፈለጋችሁ ሁለት ማስታወቂያ የእናንተ subscribe ፎቶ ወይም አንድ ማስታወቂያ የእናንተ subscribe ፎቶ በምትፈልጉት ዲዛይን የምትፈልጉትን ትመርጣላችሁ። ይሄ ምንድን ነው? Beginning ላይ ማድረግ ትችላላችሁ፣ ending ላይ ማድረግ ትችላላችሁ። እኔ አሁን ሁለት ቪዲዮ እና ይሄንን ላድርግለት። ከዛ በኋላ የት ነው እሱ ከየት ነው ማምጣት? ይኸውላችሁ አያችሁት፣ ልክ እንደዚህ ማለት ነው። እኔ አሁን ከፈለጋችሁ ልክ እንደዚሁ ከተዋችሁት እሱ ራሱ ይመርጥና ቪዲዮ እዚህ ጋር ያስገባላችኋል። አለበለዚያ ደግሞ እናንተ ራሳችሁ ደግሞ መጨመር ትችላላችሁ ማለት ነው። እኔ already እሱ ራሱ መርጦ እዚህ ጋር እንዲያስገባ እተውለታለሁኝ። ከዛስ ምን ታደርጉታላችሁ? Save ትሉታላችሁ። Okay፣ አሁን end screen ኑን ጨረስኩኝ ማለት ነው። እዚህ ጋር ካርድን ማስገባት ከፈለጋችሁ እናንተን ለማስተዋወቅ ምናምን እንትን የሚያደርግ ለምሳሌ subscribe እንድሽ ምናምን ጽሁፍ ማስገባት ትችላላችሁ። ይኸውላችሁ የቻናላችሁን ሌላ ቻናልም ከሆነ ቪዲዮም ከሆነ የምትፈልጉት ምናምን ሁሉ ነገር እዚህ ጋር እየጻፋችሁ ማስገባት ትችላላችሁ። Add አድርጉ፣ subscribe አድርጉ ምናምን plus ብታደርጉት ቻናላችሁን ይኸውላችሁ የማንኛውም ቻናል እዚህ ጋር እንትን ማድረግ ትችላላችሁ። እኔ ለምሳሌ የራሴን እንትን ባደርግ okay፣ ቻናላችሁ ያው search ተደርጎ መገኘት መቻል አለበት። ይቅርታ። ለምሳሌ እንግዲህ እንድሽ ቲዩብ እንድሽ ቲዩብ ይኸው automatically መጣ። ራሴን እንደዚህ ማስገባት እችላለሁ። Channel card ኡ ስንት ሰዓት ላይ ይታይላችሁ? መጀመሪያው ላይ or somewhere የቱ ጋር ነው የምትፈልጉት? Adjust ማድረግ ትችላላችሁ። ይሄንን ከዛ በኋላስ ምንድን ነው የምትፈልጉት? Custom message አለ፣ ይሄ teaser text አለ። እነዚህን መሙላት መቻል አለባችሁ። ቻናሉ አሁን እንድሽ ቲዩብ ነው። Custom message ኡ በምትፈልጉት subscribe አድርጉ ሊሆን ይችላል። ይሄ teaser text እዚች አካባቢ ላይ ይጻፍላችኋል። ለምሳሌ ይኸውላችሁ ላሳያችሁ። በይሄ አብዛኛውን caps ቢሆን ጥሩ ነው። Subscribe እንድሽ ቲዩብ፣ እንድሽ ቲዩብ አያችሁት? እዚህ ጋር ስትመጣ subscribe እንድሽ ቲዩብ የሚለው እዚህ ላይ ይመጣላችኋል ማለት ነው። ይሄኛውም እዚህ ጋርም የምትፈልጉትን መጻፍ ትችላላችሁ፣ ግን ባዶን ትታችሁት ማለፍ አትችሉም። እንድሽ ቲዩብ okay። አሁን ይሄ በሙሉ ቀይ ነገር የለበትም። ቀይ ቀይ ካበራባችሁ እነሱን መሙላት መቻል አለባችሁ፣ አለበለዚያ አያስኬዳችሁም። ይሄንን እንግዲህ እኔ ካርድ ነው የቻናል ነው ያስገባሁትኝ። እናንተ የምትፈልጉትን እዛ ጋር እየመረጣችሁ ታስገባላችሁ። ማንኛውም ነገር ከሰራችሁ በኋላ ግን save ማለታችሁን እንዳትረሱ። Save ካላላችሁት ፎረሸ ማለት ነው። Already save ታደርጉታላችሁ። Okay፣ ከዛስ በኋላ እንግዲህ video element ኡን እየጨረስኩኝ ነው። Next እለዋለሁኝ። Video element ኡን ይሄውላችሁ። አሁን copyright Google Chrome ላይ እንግዲህ ስትጭኑ ያለው በጣም ትልቁ advantage እነዚህ ናቸው። Copyright ችግር አለበት ወይ? No፣ የለውም። ምንም የምትፈሩት ነገር የለም። Ad suitability ማስታወቂያ issue ችግር አለበት ወይ? የለበትም። ስለዚህ ሙሉ ማስታወቂያ መቀበል ይችላል። Right አድርጎታል። እዚህም right አድርጎታል። ገብቷችኋል። እነዚህን ሁሉ ጨርሳችሁ ስትለቁ በቪዲዮአችሁ ተማምናችሁ ነው የምትለቁት ማለት ነው። ከዛስ በኋላ ቪዲዮአችሁ አሁን ተመልከቱ፣ እያንዳንዱን right እያደረገልኝ እየመጣ ነው። ከዛ በኋላ ምንድነው save ማነው ቪዲዮአችሁን publish ማድረግ የምትፈልጉት መቼ ነው? Public ነው Private ነው፣ unlisted ነው? እኔ የምፈልገው public ነው። ስለዚህ ይህንን ደግሞ schedule ማድረግ እችላለሁኝ። በነገራችን ላይ ይህንን ጥያቄ የጠየቃችሁ ሰዎች አላችሁ፣ በዚሁ ልመልስላችሁ ማለት ነው። ቪዲዮአችንን ዛሬ እኔ አሁን ምሽት ላይ ነው፣ ይኸው እንደምትመለከቱት 4 ሰዓት ከ10 ይላል። Almost እየነጋ ነው ቪዲዮን የሰራሁበት ሰዓት ማለት ነው። ነገር ግን ሰዓቱን ለነገ መቅጠር እችላለሁኝ፣ ቪዲዮ የሚ post በት ቀን ማለት ነው። መቼ ነው የምፈልገው? ዛሬ ስንት ነው? 29፣ በ29 ላይ ይሁን፣ almost ነግቷል። በ29 ስንት ሰዓት ላይ ነው እንዲ post የምፈልገው? እሺ፣ ለምሳሌ እኔ ወደ ዙሁር አካባቢ ላይ ቢሆን ስንት ሰዓት ይሆናል ማለት ነው? 24 ሰዓት እያለ ነው እየቆጠረ የሚሄደው። ያ 6 ሰዓት ማለት ነው መሰለኝ። No፣ 6፣ 12 ሰዓት ማለት ነው በኢትዮጵያ ያደረግኩት እኮ። Okay, anyways 12 ሰዓት፣ በቃ ልክ 12 ሰዓት ላይ ይልቀቅልኝ። እኔ ልክ 12 ሰዓት ላይ እንዲ post ነው የምፈልገው። 12 ሰዓት ላይ ሲ post ምንድን ነው የምፈልገው? Premiere ነው ማድረግ የምፈልገው ወይንስ normal ቪዲዮ ነው? Premiere ከሆነ ይኸው set as premiere ትሉታላችሁ። Premiere ካረጋችሁት በኋላ ደግሞ ይኸውላችሁ በዚሁ እንግዲህ ሁሉንም እያሳየኋችሁ ልሂድ። Premiere ካረጋችሁት በኋላ የ premiere ኣችሁን ራሱ adjust ማድረግ ትችላላችሁ። እዚህ ጋር setup premiere የሚል አለ። ምንድን ነው የምትፈልጉት? Setup premiere ኡ ላይ ይኸውላችሁ premiere ኡን classic፣ ምን አይነት classic ነው የምትፈልጉት መቀያየር ትችላላችሁ። Alternative ይኸው view ን እዚህ ጋር ማየት ትችላላችሁ፣ ሲቀያየረው ማለት ነው ምን ምን አይነት እንደሆነ። ይሄ አጀማመሩ ነው። ገብቷችኋል? አጀማመሩ እንዴት አይነት ይሁን፣ ይሄኛውን ነው ካላችሁት እኔ አሁን premiere ኡን እዚህ ጋር በሙሉ ይሄንን መምረጥ ትችላላችሁ። እኔ premiere ኡን ነው የምፈልገው። ደቂቃውን እየቀጠለ ከዛስ በኋላ countdown length ኡ ስንት ሰዓት ይሁን? 2 ደቂቃ። እሺ፣ እነሱ ሰዎቹ እስኪ እንትናችሁ ቪዲዮአችሁ እስኪጀምር ድረስ በምን ይደበሩ? የሚዝናኑበት ነገር አለ። ያን ደግሞ ካለ እንዲስቁ እንዲጫወቱ የምትፈልጉት ካለ trailer የሚለው ላይ ይህንን add ትሉታላችሁ። ከዛስ ከእናንተው ላይ ማለት ነው፣ ከእናንተው ቪዲዮ ላይ እነሱ እያዩት እንዲቆዩ የምትፈልጉት አጫጭር ቪዲዮዎች ካሉ እነሱን እዚህ ጋር share ታደርጓቸዋላችሁ ማለት ነው። ስለዚህ እኔ እንግዲህ ባለፈው ላይ አንድ ሁለት ቪዲዮዎችን ከዚህ ላይ ተጠቅሜ ያለሁኝ። ዛሬ እንግዲህ ያልተጠቀምኩትኝን እዚህ ጋር አንዱን ላድርገው። ይሄ ማለት ያው just enjoy እንዲያደርጉ እንዲዝናኑ ነው። የአፋልጉኝ ነው አሁን። የትኛውን ላድርገው ባካችሁ? በቃ እሺ፣ በዚህኛው ልፎግር። ይኸው ይሄኛውን አደረግኩት። ከዛ በኋላ save ትሉታላችሁ። ይሄ ቪዲዮ ምንድን ነው? እናንተ ዋናው ቪዲዮአችሁ እስከሚጀምር ድረስ ይህንን ቪዲዮ እያዩ እንዲዝናኑ ነው። ሌላ ምንም ነገር የለውም። Save ትሉታላችሁ። Premiere ኣችሁን ጨረስኩኝ ማለት ነው። ስለዚህ ይሄ ቪዲዮ አሁን መቼ ነው የሚለቀቀው? ነገ ልክ 12 ሰዓት ዙሁር ላይ ቪዲዮ ቀጥታ premiere ሆኖ ይቀርባል ማለት ነው። ስለዚህ ምን አደርገዋለሁ? Schedule አያችሁት። ቅድም ግን public አድርጌ ብትሆ ኖሮ፣ ዛሬ አሁን የም post ተው ቢሆን ኖሮ ምንድነው የሚሆነው? Post ነው የሚሆነው። አሁን ግን ምንድነው? Schedule፣ ምክንያቱም ቀጠሮ ነው የማስይዘው። ስለዚህ ወዴት ይኸው እንግዲህ እኔም post ኤን እዚህ ጋር ጨርሻለሁኝ። እየቀረጽኩ የነበረውን ቪዲዮ በዚሁ አጋጣሚ ጨረስኩኝ ማለት ነው። ይኸው አሁን already scheduled ተደርጓል። ነገ ልክ 12 ሰዓት ተኩል ላይ ይሄ ቪዲዮ premiere ሆኖ ይቀርባል ማለት ነው። ስለዚህ እንግዲህ ወደ ቻናሌ ልመልሳችሁ። ይኸው on ሆኗል። Premiere ላይ ነው ያለው። Okay፣ ይህንን ይመስላል እንግዲህ። Okay፣ ይህን ይመስላል እንግዲህ። ይሄኛውንም ቪዲዮ እንግዲህ አሁን እጭንላችኋለሁኝ ከቻናሉ ላይ። አሁን እስካሁን ካስተላለፍኩት ላይ እንግዲህ የተወሰነች ነጥብ ቢያንስ አግኝታችኋል ብዬ ተስፋ አረጋለሁኝ። ሁላችሁም በርቱ፣ ጠንክሩ። ሌላ ሀሳብም ጥያቄም ወይም ደግሞ እንዳብራራ የምትፈልጉት ነገሮች ካሉ አሁንም ለማብራራት ዝግጁ ነኝ። አብራችሁኝ ይህን ያህል ሰዓት መስዋዕት አድርጋችሁ ስለቆያችሁ ከልብ ከልብ አመሰግናለሁኝ። Subscribe ማድረጋችሁን አትርሱ። Like እንዲሁም ደግሞ share አድርጉኝ። የደውል ምልክቷን ተጫኑ። ሰላም ሁኑልኝ።
የምትመለከቱት የእንድሽ ቲዩብ ቻናል ነው። አብራችሁን ስላላችሁ